በሩሚ በሩ በራ በሩ ሀገሬ ወንዙ ጋራው ሸንተረሩ።
ሰዋስው ማለት እንግዲህ ምን ማለት ነው? ማንኛውም ኢትዮጵያዊ ነክ የሆነ መረጃ በተለያየ የትምህርት ልምድ፣ የህይወት ልምድ እና የስራ ተሞክሮ ባላቸው ሰዎች እንዲሁም በተለያዩ ቋንቋዎች የሚቀነባበሩበትና የሚደራጁበት እንዲሁም ደግሞ ለተጠቃሚዎች የሚቀርብበት የማህበራዊ ድረገጽ ባህሪ ያለው የመረጃ ቋት ነው።
የሰዋሰው ፕሮጀክት አጀማመር አካባቢን ከመታዘብ የመነጨ ነው። ከዕለት ተዕለት የመረጃ ፍጆታችን አንስቶ ለምሳሌ አንድ ጉዳይ ለማስፈጸም የሚያስፈልጉን መረጃዎች ወይም ዶኪመንቶች ምንድን ናቸው? የአንድ ሰው የስም መጠሪያ አመጣጡና ትርጉሙ ምንድን ነው? የዶሮ ወጥ እንዴት ይሰራል? እስከ ትላልቅ ሀገራዊ ታሪኮቻችን ለምሳሌ አቡነ ጴጥሮስ በጣሊያኖች በአደባባይ ሲገደሉ ሂደቱና የመጨረሻ ንግግራቸው ምን ይመስል ነበር? የዮዲት ጉዲት ማናት? እነኝህን የመሳሰሉ ታሪካዊ መረጃዎቻችን ወግና ስርዓት ባለው መልኩ ተመዝግበው አለመኖር፣ ካሉም ደግሞ በቀላሉ ተደራሽ አለመሆን እንግዲህ ትልቁ የታዘብነው ችግር ነው። ይህን ችግር መፍታት አሁን ላለውም ትውልድ ለሚመጣውም ትውልድ ትልቅ ነገር ማበርከት ነው ብለን ስላመንበት ነው የሰዋሰውን ፕሮጀክት የጀመርነው።
ሰዋሰው ዓላማውን ለማሳካት የያዘው የመጀመሪያ መርህ 50 ሎሚ ለአንድ ሰው ሸክሙ ለ50 ሰው ግን ጌጡ ነው የሚለው የሀገራችንን አባባል ነው። ይህንንም ተግባራዊ ለማድረግ እያንዳንዱ ሰው በተለያየ የህይወት አጋጣሚው ስለ ኢትዮጵያ የሚያውቀውን የሰዋስው ድረገጽ ላይ ሄዶ ማስፈር ቢችል ትልቅ የመረጃ ማዕከል መፍጠር እንችላለን ብለን እናምናለን።
ሰዋሰው ማህበረሰቡ ይህን መሰረታዊ መርህ ወደ ተግባር እንዲቀይረው ጠቃሚና አጋዥ መሳሪያዎችን ይዞ መጥቷል። ከነኚህም መሳሪያዎች መካከል የመጀመሪያውና ሰዋሰውን ከሌሎች የመረጃ መረቦች ለየት ያደርገዋል ብለን የምናስበው ቀላልና አመቺ የአማርኛ ፊደላት ማስገቢያ መሳሪያ ይዞ መምጣቱ ነው። እንግዲህ ተጠቃሚው ከእንግሊዝኛ በተጨማሪ ይህን የአማርኛ ማስገቢያ መሳሪያ በመጠቀም መጣጥፎቹን መፈለግ፣ ማስገባት እንዲሁም ስለተለያዩ መጣጥፎች የራሱን አስተያየት መስጠት ይችላል ማለት ነው።
ሰዋስው ላይ የመረጃን ጥራት ይጠብቃል፣ ትክክለኛ የሆነ መረጃ እንዲኖር ያስችላል ብለን ከምናስባቸው መሳሪያዎች ውስጥ አንዱ challenge ብለን የጠራነው መሳሪያ ነው። የዚህ መሳሪያ ጥቅሙ እንግዲህ ምንድን ነው? አንድ ሰዋስው ላይ ባለ መጣጥፍ ዙሪያ የተሰጠ መልስ አጥጋቢ ሆኖ ካልተገኘ ወይም ደግሞ ያ መጣጥፍ መልስ ከሌለው በዛ መጣጥፍ ዙሪያ እውቀት ያላቸው ሊመልሱት ይችላሉ ተብለው የሚታሰቡ ሰዎችን ያንን መጣጥፍ እንዲመልሱት የምንጋብዝበት መሳሪያ ነው። እነኛ ሰዎች ሰዋስው ላይ ተመዝግበው ከሆነ ሰዋስው ላይ ያለውን ስማቸውን፣ ተመዝግበው ካልሆነ ደግሞ የግል ኢሜይል አድራሻቸውን በመጠቀም ይህንን ጥያቄ መልስ እንዲሰጡ የምንጋብዝበት መሳሪያ ነው።
ተጠቃሚዎች tag የሚለውን በመጠቀም መረጃን በተደራጀ መልኩ ለምሳሌ ኢኮኖሚ፣ ፖለቲካ፣ ተረቶች፣ አባባሎች የመሳሰሉትን በማለት ማስፈር ይችላሉ። ይህንንም በማድረጋቸው ማንኛውም ሰው መረጃን በሚፈልገው ዘርፍ ሄዶ በቀላሉ መርጦ ማንበብ ይችላል ማለት ነው።
ሰዋሰው መረጃዎች የተለያዩ የህይወት ልምድና የእውቀት ደረጃ ባላቸው ግለሰቦች የሚገቡበትና የሚቀነባበሩበት የመረጃ መረብ እንደመሆኑ መጠን አንዳንድ የመረጃዎች ጥራት ልዩነት እንዲሁም አግባብነት የሌላቸው መረጃዎች መግባት አይቀሬ ችግር ነው። ይህን ችግር ተጠቃሚዎች ራሳቸው መቆጣጠር እንዲችሉ ጥሩ መረጃዎችን የሚወዱበት ወይም like የሚያደርጉበት፣ ስህተት የሆኑ መረጃዎች ላይ ደግሞ አስተያየታቸውን ወይም እርማታቸውን የሚሰጡበት እና አግባብነት የሌላቸውን መጣጥፎች ሪፖርት የሚያደርጉበት ቀላል መንገድ ተዘጋጅቷል። ማንኛውም የሰዋሰው አባል ሌሎች አባላትን መከተል ወይም follow ማድረግ ይችላል። ይህንንም በማድረጉ የሚከተላቸው አባላት ስለሚያደርጉት የሰዋሰው መረብ ውስጥ እንቅስቃሴ ጠቅለል ያሉ ሪፖርቶች ይደርሱታል ማለት ነው። ከነኝም ሪፖርቶች መካከል ለምሳሌ አንድ አባል አንድን መረጃ ወደደ፣ አንድ መረጃን ፈጠረ ወይም ስለ አንድ መረጃ የራሱን ትንታኔ ሰጠ ሊሆን ይችላል።
ሰዋስው እነኚህንና ሌሎች ብዙ የመገልገያ መሳሪያዎችን ይዞ መጥቷል። የሰዋስው ዓላማ ግብ እንዲደርስ ብዙ ሰዎች የሰዋስው ድረገጽ ላይ በአባልነት በመመዝገብ ከቻሉ መጣጥፎችን መፍጠር፣ ገለጻ እንዲሰጡባቸው የሚፈልጓቸውን አርዕስቶች ወይም ጥያቄዎች ማስገባት፣ ጥያቄዎች ወይም ማብራሪያዎች ማሻሻያ ካስፈለጓቸው አስተያየት መስጠት፣ እንዲሁም ሌሎችን ለማበረታታት ያስገቡትን መጣጥፎች like ወይም share ማድረግ ያስፈልጋል። ስለዚህ እኛ ለሁላችሁም የምናቀርበው ጥሪ ምንድን ነው? ኑ ተመዝገቡ። ኢትዮጵያችንን ብሎም ማንኛውም መረጃዎቻችንን ተባብረን እንመዝግባቸው፣ እንወቃቸው፣ ብሎም እንወያይባቸው።
ዋራው ቶሎ ሆነ።